ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት ለኢትዮጵያ በሁለት ቢላ እየሳለላት ነው። በቀጣይ ከባድ ማጥቃትን ሊያደርግም ዝግጅት ላይ መሆኑን መረጃዎች አመላክተዋል። ካለ ጦርነት መኖር የማይችለው ህወሓት በኢትዮጵያ ሰማያዊ በደመና ሲጋረድ በመጪው ክረምት ላይ ከባድ ማጥቃት ሊፈጽም ሰርገኛ መጣ በርበሬ ቀንጥሱን ከዋሽንግተን መቀሌ፣ ካይሮ እስከ ካርቱም በኢትዮጵያ ላይ እየዶለተ መሆኑን ወደ ቲማቲሙ ጌታቸው ረዳና የወልቃይት ሚስጥር አዋቂ አንድ ሰው የማስጠንቀቂያ አላርማቸውን ለአራት ኪሎ አሰምተዋል። ኢትዮጵያውያን መንቂያው ጊዜ አሁን ነው። ህወሓት ከባድ ስለት ነው እየሳለ ያለው። የኢትዮጵያ አየር ኃይል በክረምቱ ጉም የሚሰጠውን አገልግሎት በከፊል እንደሚቀንስ ያወቀው ህወሓት ከኦነግ ሸኔ እስከ ሱዳን ታጣቂው መጪውን ክረምት በጉጉት የተጠባበቁት ነው። የሱዳን መለዮ ለባሹም የግብፁ ሞግዚት ጀነራል አልቡርሃንም እስካሁን ድምፁን አጥፍቶ አሁን ማግሳት ጀምሯል። ታዲያ ይህ ሁሉ የጥፋት ድግስ የሚጠነሰስላት ኢትዮጵያ ወታደሮቿን ጠንቅቀው የተረዱ አንድ ሱዳናዊ ፕሮፌሰር ግን ለህወሓትና ሱዳን አንድ ማስጠንቀቂያን ሰጥተዋል። ይህን አውቃችሁበት ግቡ ብለዋል። የኢትዮጵያ ሰራዊት ገድሎ ብቻ ሳይሆን ሞቱን ከድል የሚቆጥር በዓለማችን ሩሲያውያንን ጨምሮ ሌሎች ጥቂቶች የታደሉትን አይበገሬ ነው ሲሉ አስጠንቅቀዋል። ሱዳናዊ ቃል በቃል ሲገልጹትም የፈለገውን ዘመናዊ መሳሪያ ቢታጠቅ የግብፅ ሰራዊት የኢትዮጵያን ወታደር ምናልባት ጦርነት ሊገጥመው ይችል ይሆናል። ምናልባትም ይላሉ ፕሮፌሰሩ፣ ምናልባትም የተወሰነ ቀናትን ሊገዳደረው ይችል ይሆናል እንጂ የማሸነፍ እድሉን ከቶም አያገኘውም ሲሉ ነው ይህንን አውቃችሁ ግቡ ሲሉ የመሰከሩለት። የኢትዮጵያውያን አይበገሬነት ቃል የተሰለበውን ያ አይበገሬው ማንነታችንን ዳግም ቆስቁሶት እርፍ ብሏል። ከውስጧ የበቀለው ህወሓት የተባለ ሀገር አፍራሽ አፈቀላጤው ጌታቸው ረዳ ትግራይን ከእስራኤል በላይ ሀያል እናደርጋታለን፣ ጊዜውም አሁን ነው ሲል ወልቃይትን ማግኘቱ ደግሞ የሞትና የሽረት ጉዳይ መሆኑን የተማማሉበትን ያ ዝግ ስብሰባ ላይ ለኢትዮጵያውያን የማንቂያ ደውል ሆኗል። ከወደ ወልቃይትም እጅግ ጠቃሚ መረጃ በውስጥ አዋቂው ሰው ወጥቶ ነው የደረሰን። ከሰሞኑ ጌታቸው ረዳ መቀሌ ዩኒቨርሲቲ በዝግ በተደረገ ስብሰባ ላይ በቀጣይ ለከባዱ ማጥቃት በዝግጅት ላይ መሆናቸውን ወደ ቲማቲም ሆኖ አመላክቷል። ጌታቸው ሀገር መመስረትን አስመልክቶ በሰጠው ምላሹ ላይ ቃል በቃል እንዲህ ብሏል። ሰራዊታችን ይላል ጌታቸው ረዳ፣ የትኛው ሰራዊት እንደሆነ እነርሱ ያውቁታል። ሰራዊታችን ሀገር ለመመስረት አቋሙ እንዴት ነው የሚለው ዋናው ቁጥሩ አይደለም ይላል ጌታቸው ረዳ፣ ዲሲፕሊን ነው ይላል። በዲሲፕሊን ጉዳይም ህወሓት አዲስ አበባ ጫፍ ደርሶ መመለሱን ነው ጌታቸው ረዳ ያመላከተው። እሱንም ሲገልጸው 400,000 ሰራዊት ባለበት 40 ዲሲፕሊን የሌላቸው ወታደሮች ካሉ ያፈርሱታል ብሏል ጌታቸው ረዳ። ከደሴ ቴሌቪዥን ተሸክሞ የተመለሰ አለ ይላል። በትግራይ ከተሞችም በማህበር እየተደራጁ ደሴ ምን አለ፣ የሚዘረፍስ ምን አለ፣ ምን ነገር ይገኝበታል እያሉ ዘርፈዋል ይላል ጌታቸው ረዳ። እንደዚህ መደገም የለበትም ሲል በመሃል ተፈጥሮ የነበረውን የሰራዊቱን የዲሲፕሊን ግድፈት አንስቷል። ይህ ደግሞ ለምን ተነሳ ስንል በቀጣይ ህወሓት ያደርጓል ተብሎ በሚገመተው ከባድ ማጥቃት ላይ በአሁኑ አይደገምም ለማለት እንደሆነ ነጋሪ አያሻውም። ለዚያም ነው በተጠንቀቅ መዘጋጀቱ አስፈላጊ ሆነው። አራት ኪሎም ይህንን የማስጠንቀቂያ ደውል ሰምቶ ዝግጅቱን ማጠናከሩ የግድ ነው። ምክንያቱም ህወሓት አሁን የተነሳው ብቻውን ሳይሆን ከሱዳን ከግብጽ ጀምሮ እስከ ዋሽንግተን የተሰላሰለው ኃይሉን አጠናክሮ ነውና። አሁን ህወሓቶች እስራኤልን እንደ ጥሩ ምሳሌነት ማንሳትም ጀማምረዋል። እስራኤል እንደምትለው ከሆነ በጠላቶቼ የተከበብኩ ነኝ እንደምትል አስምረንበት ጌታቸው በዚህ ላይ ሲናገር እንዲህ ብሏል። ትግራይ ለምን እንደ እስራኤል አትሆንም ለምትሉ ይላል ጌታቸው ረዳ፣ ለምን አትሆንም ለምትሉ በእኔ እይታ ትግራይ ከእስራኤልም በላይ መሆን ትችላለች ይላል ጌታቸው። ከእስራኤል በኋላ ስለሆንን እስራኤልን ከገጠሟት እንቅፋቶች ተምረን የተሻለን መሆን እንችላለን ብሏል ጌታቸው። ትግራይ ከብዙ የአፍሪካ ሀገራት የተሻለ የመንግስትነት elements የምታሟላ ነችም ይላታል። ነገር ግን ማወቅ ያለብን ይላል ጌታቸው፣ ነገር ግን ማወቅ ያለብን ሌላው ዓለም ትግራይን እንዴት ነው የሚያያት የሚለውን ነው ይላል። ሌላው ዓለም ትግራይን የሚያያት እንደ አንድ የኢትዮጵያ ክልል ነው ይላል። ይህ ማለት ህወሓት አሁንም የኢትዮጵያ ቁራሽ አካል የሆነችውን ትግራይን እያስተዳደረ እንደሆነ አልተቀበለውም ማለት ነው። ይህንን ይላል ጌታቸው። ይህንን ማጣጣም አለብን ብሏል። በግሌ ከኢትዮጵያ ጋር በኮንፌዴሬሽን ነው ወይንስ በፌዴሬሽን ወይስ መለየት ነው ያለብን ብላችሁ ከጠየቃችሁኝ አለመቀጠልን እመርጣለሁ ብሏል ጌታቸው ቃል በቃል። በኮንፌዴሬሽን እኮ ይላል። በኮንፌዴሬሽን እኮ ወታደሩ የጋራ የኮንፌዴሬሽኑ አባላት ነው የሚጠብቀው። ይህ ደግሞ እኛኑ ይወጋል ያለው ጌታቸው፣ ያው እንዳልኩት ግን መታየት ያለበት መነጠሉ የትግራይ ህዝብ ነፃ ያደርገዋል ወይ የሚለውን ነው ይላል። ስለዚህ አሁን ላይ የሚያዋጣን ራሳችንን እንደ አንድ አገር አድርገን እንስራ፣ ተቋማትን ልክ እንደ ነፃ አገር አድርገን እንገንባ፣ ከዚያ ችግር የለውም ይላል። ከዚያም እንደ አብነትም የሚከተሉትን አንስቷል። ሶማሌላንድን እዩዋት ይላል። ሶማሌላንድን እዩዋት፣ እንደ አፍሪካ ሳይሆን እንደ ኤዥያ እና ኤሮፕ ዴሞክራሲ ያላት አገር ነች ይላል። የትኛው ዴሞክራሲ የሚለውን ጌታቸውን የሚያውቀው። ጌታቸው ግን ይቀጥላል። ምርጫ ቀኑን ጠብቃ ዴሞክራሲያዊ በሆነ መልኩ ታካሂዳለች። የጎሳ ሰንሰለቷን በጥሳለች። አሁን የተመረጠው በጣም ትንሹ ቁጥር ካለው ጎሳ ነው። በ700 ድምፅ ልዩነት ሲያሸንፉ እናያለን። ግን አገር ተብላ እውቅና የላትም ብሏል ጌታቸው። ጌታቸው በዚህ ስብሰባው ላይ ሰብአዊ እርዳታን እንዴት መጠቀም እንደሚገባም በሚገባ ሲያብራራ ተደምጧል። ይህ ማለትም ሰብአዊ እርዳታውን ተጠቅሞ በክረምቱ እንዴት ማጥቃት እንዳለበት ነው ህወሓት እየተዘጋጀ ያለው። ይህ በተሰማበት ቅጽበትም የምዕራቡ ኃይል ወደ ትግራይ ተጨማሪ ከባድ ተሽከርካሪዎችን ለመላክ ዝግጅቴን ጨርሻለሁ ሲል ነው የተደመጠው። ይህንን ያለው ደግሞ የዓለም አቀፍ ምግብ ፕሮግራም 30 ከባድ ተሽከርካሪዎችን ወደ ትግራይ ሊገቡ መሆኑን ነው ያሳወቀው ባሳለፍነው ሳምንት መባቻ ላይ። ለመሆኑ እየገቡ ያሉ መኪኖች ፍተሻቸው ምን ያክል ጠንካራ ነው? ፈታሹስ አካል እነማንን አካቷል የሚለው ከባድ የራስ ምታት ሆኗል። በተለይ ለትግራይ አጎራባች ክልሎች ጭንቀቱን መግለጹ ከባድ ነው። ህወሓት መገንጠልን ሲያስብ ደግሞ ወልቃይትን በእጁ ማስገባት በሚለው ላይ ከደደቢት አንስቶ የተማማለበት መሆኑ ይታወቃል። አሁን ይህንን ለማሳካትም ከግብፅና ከሱዳን ወታደራዊ መንግስት ጋር ሌላ የውጊያ እቅድን አውጥቶ ከባድ ማጥቃትን ለመሰንዘርም የተዘጋጀ መሆኑን መረጃዎች እያመላከቱ ነው። ህወሓት ቅድመ ሁኔታ ሲል አሁን ከተፍ ብሏል። የሱዳኑም ጀነራል አልፋሽጋን አልመልስም ብሎ ዳግም ተከስቷል። የግብፅ ፖለቲከኞች ሱዳን እግራቸው በስቷል። የወልቃይት ጂኦፖለቲካዊ ጠቀሜታ ኢትዮጵያ በቀጠናው ላይ ለሚኖራት የበላይነት እጅግ ወሳኝ ስትራቴጂካዊ አካባቢ ሲሆን ለአማራው ህዝብ ደግሞ ሁለመናው ናት ያለን የወልቃይት ውስጥ አዋቂው አምደ ማርያም አሁን ያለውን ትንቅንቅ በዘረዘረበት ጥብቅ መረጃው ላይ እንደከተበው ከሆነ ትህነግ ይህን በሚገባ ከተገነዘበ ውሎ አድሯል ይላል። ወልቃይት ለአማራው ህዝብ ሁለመናው ናት ስንል እንዲሁ ሳይሆን እጅግ ዘርፈ ብዙ አገራዊና ክልላዊ ፋይዳ ያላት ከመሆኑም በላይ ለአማራ ህዝብ የማንነቱ መገለጫውና ኩራቱን በመሆኑ ጭምር ነው ይላል ይኸው ጥብቅ መረጃ። ስለሆነም ወልቃይትን ከአማራ መንጠቅ ለኢትዮጵያም ሆነ ለአማራ ህዝብ ጉዳቱ ከፍተኛ ሲሆን፣ ለትህነጋውያን ደግሞ የደደቢት ቅዠታቸውን የሆነውን ታላቋ ትግራይን እንዲመሰርቱ ትልቁን በር ይከፍትላቸዋል ብሏል። ለዚህ ነው ትህነጋውያን ወልቃይትን የሞት ሽረት ጉዳይ አድርገው የሚመለከቱት። ወልቃይት ሲነሳ ያንዘፈዝፋቸዋል ትህነጎችን። ትህነግ ወልቃይትና አካባቢውን ዳግም በመቆጣጠር ኢትዮጵያንና አማራን ለማዳከም ሌላ እድል ያገኝበታል ብሏል። ትህነግ ወልቃይትን በመቆጣጠሩ ከሱዳን ጋር ያለውን ግንኙነት በማጠናከር ያልተገደበና በራሱ የሚመራ የውጭ ግንኙነት በመፍጠር ሀገር የመሆን ህልሙንም እውን ለማድረግም ይጠቀምበታል ብሏል። ከሱዳን ወታደራዊ ኃይል ጋር በመሻረክም ከሁመራ እስከ ቤኒሻንጉል ያለውን የኢትዮጵያ መሬት የመቀራመት ፍላጎት እንዳለው በሀገር ክህደት ተግባራቱ በግልጽ አሳይቶናል። በተጨማሪም በአባይ ውሃ ጉዳይ ኢትዮጵያን ባላንጣ የሆነችውን ግብፅን ለሀገራዊ ቀውስና ብጥብጥ እጇን በሰፊው እንድታስገባ እየመራ ለማምጣትም በእነርሱ የመሳሪያ ድጋፍ ማዕከላዊ መንግስቱንና የአማራ ብሔራዊ ክልላዊ መንግስትን በመውጋትም ኢትዮጵያን ወደ ፍርስራሽነት በመቀየር ግብፅ በአባይ ፖለቲካ የነበራትን የበላይነት በቋሚነት ለማስቀጠልም የባንዳነት ተልዕኮን ለመወጣት በወኪል በኩል የካይሮን ደጅ ደጋግሞ ረግጧል ብሏል። የትግራይ ጭፍራዎችም ከግብፅ ሚዲያዎች እኩል ጸረ ኢትዮጵያ የሆኑ ፕሮፓጋንዳዎችን ሲነዙ የሚውሉትም ኢትዮጵያን ለማፍረስ የጋራ ውል ያላቸው በመሆኑ ነው ይላል ይኸው ጥብቅ መረጃ። አክሎም ከአሁናዊ ፖለቲካችን አንጻር ወልቃይት ለኢትዮጵያና ለኢትዮጵያውያን እንደ ዓይን ብሌን ሆኖ መታየት ያለበት ቦታ ነው። በተለይ 4 ኪሎ እዚህ ላይ አትኩሮ መስራት አለበት። ትህነጋውያንና አሻንጉሊት መንግስት የመፍጠር ፍላጎት ያላቸው የውጭ ኃይሎችም ክሳቸው ከታሪክና ከነባራዊ ሁኔታ የሚመነጭ ሳይሆን ከጊዜው ጥቅምና ከጂኦፖለቲክስ ስትራቴጂካዊ ጠቀሜታ አንጻር ነው ብሏል። ለዚህም ነው ወልቃይትን እጅግ አስፈላጊ ቦታ አድርገው የወሰዱትም። እነዚህ የውጭ ኃይሎች ወልቃይት የበጌ ምድር ታሪካዊ አካል የአማራው ግዛት ስለመሆኑ ባይጠፋቸውም እውነታውን ለመሻር ከፍ ሲል በኢትዮጵያ መንግስት ላይ፣ ዝቅ ሲል ደግሞ በአማራው ክልል መንግስትና ሕዝብ ላይ የቻሉትን ያክል ተጽዕኖ ለማድረግም እየሞከሩ ነው። እነዚህ ወገኖችም የውጭ ጉዳይ ፖሊሲዎቻቸውን ደግመው እስካልፈተሹና ከነባራዊ ሁኔታ ጋር አጣጥመው ለመጓዝ እስካልፈለጉ ድረስ ሩቅ ሊያሻግራቸው ባይችልም ከጊዜ ጥቅም አንጻር ሲታዩ ወልቃይት ጸረ ኢትዮጵያ ለሆነው ኃይል ተላልፎ እንዲሰጥ ጫና መፍጠራቸው በራሳቸው መንገድ ልክ ሊመስላቸው ይችላል። እነዚህ ኃይሎች ትህነግን መርዳት ሽብርተኝነትን ማበረታታት ስለመሆኑ ሊጠፋቸው ባይችልም አሁናዊ ሚናቸው ውጤቱ ለቀጠናው አውዳሚ ስለመሆኑ ገሃድ ወጥቷል። ይህንን አውቆ የኢትዮጵያ መንግስትና ሕዝብ ደግሞ ወልቃይትን ከእጃቸው እንዳይወጣ ቀጠናውን የመቆጣጠርና በሕግ ለሚገባው የአማራ ብሔራዊ ክልላዊ መንግስት የማጽናት ከማንም በላይ ምክንያታዊ ጥቅም አላቸው ይላል ይኸው ጥብቅ መረጃው። ኢትዮጵያን በመካድ በሀገር መከላከያ ሰራዊታችን ላይ ክህደት ለፈጸመው እንዲሁም ታላቋ ትግራይ መመስረት ፍላጎቱን ገሃድ ላወጣው ትህነግ ወልቃይትን ማስረከብ ማለት በኢትዮጵያ ግዛት አንድነትና ሉዓላዊነት ላይ እሳት የመለኮስ ያክል አደጋ አለው። አልፎም ድርጊቱ ሀገርን ለባዕድ አሳልፎ ከመስጠት አይተናነስም ብሎናል። ታዲያ ይህንን ሁላ አሰላለፍ በንቃት የሚከታተሉት ሱዳናዊ ፕሮፌሰር ጀማል ጣሂር የኢትዮጵያ ጠላት ስትሆን ይህንን አውቀህ ግባበት ሲሉ ስለ ኢትዮጵያ መከላከያ ሰራዊት አፍሪካ ውስጥ በዘመናዊ ትጥቅ ከኢትዮጵያ መከላከያ ሰራዊት በልጦ የታጠቀ ሰራዊት ሊኖር ይችላል ሲሉ ተከታዩን እማኝነታቸውን ሰጥተዋል። በቁጥር እጅግ የበዛ ሰራዊት ሊኖርም ይችላል። በስነ ልቦና ግን ይላሉ እኚሁ ሱዳናዊ ፕሮፌሰር፣ በስነ ልቦና ግን እንደ ኢትዮጵያዊ ሰራዊት ሞትን ድል አድርጎ የሚያሸንፍ ሰራዊት ከቶም የለም ይለዋል። የየመን ሁቲዎች ከታጠቁት መሳሪያ ይልቅ አፍሪካዊቷ ሀገር ኒጀር ያልታጠቀችውን መሳሪያና ወታደር የታጠቀውን ቡድን ህወሓትን ማለታቸው ነው ፕሮፌሰሩ። በ17 ቀን አፈራርሶ 2000 ኪሎ ሜትር በእግሩ እየተዋጋ ድል ያደረገ ወታደር ነው ብለውታል። የኢትዮጵያን መከላከያ ሰራዊት ሲገልጹት የፈለገውን ዘመናዊ መሳሪያ ቢታጠቅ የግብፅ ሰራዊት የኢትዮጵያን ወታደር ምናልባት ጦርነት ሊገጥመው ይችላል ይላሉ እኚሁ ሱዳናዊ ፕሮፌሰር። ጦርነት ሊገጥመው ይችል ይሆናል፣ ምናልባት የተወሰነ ቀናት ሊገዳደረውም ይችል ይሆናል እንጂ የማሸነፍ እድሉን ግን ከቶም አያገኙትም ብለዋል። ግብፅ የፈለገችውን የአረቦችን ወታደሮች ሰብስባ ወታደራዊ ትርኢት ታሳይ ትችላለች። የፈለገችውን መሳሪያ ይዛ በቴሌቪዥን መስኮት እያሳየች ኢትዮጵያን ማስፈራራት ትችላለች ይላሉ። ኢትዮጵያ ላይ ግን አንዲት ፍሬ ጥይት መተኮስ አትችልም ይላሉ። ይህንን ያደረገች ቀን ይላሉ ሱዳናዊ ፕሮፌሰር፣ ይህንን ያደረገች ቀን የአባይን ውሃ በዶላር ለመግዛት ጥያቄ እንዳቀረበች ልትቆጥረው ይገባል ይላሉ። የሱዳን መንግስት በተለይ ወታደራዊ ክንፉ ከኢትዮጵያ ጋር የተጣላው ግብፅና አንዳንድ አገር አፍራሽ የአውሮፓ ሀገሮችን ለማስደሰት ብሎ እንጂ ሱዳንን ለመጥቀም አይደለም ይላሉ። አሁን ሱዳን በአባይ ጉዳይ ላይ የያዘችው አቋም የሱዳን ሕዝብ የሚፈልገውን አቋም አይደለም፣ የግብፅ መንግስት የሚፈልገው አቋም ነው ብለዋል። ሱዳን በዘመኗ እንደዚህ ዘመን የተዋረደችበት ዘመን የለም ያሉት ፕሮፌሰሩ የሱዳን ሕዝብ ግን አሁንም ጥቅምና የጋራ ማንነቱ ከኢትዮጵያ ጋር የተዛመደ ነው ብለዋል። የህዳሴ ግድቡ የመላው አፍሪካን ህዳሴ ነው ብለውታል። ፈረንጆች ሳይቀሩ ይህንን እውነታ ያውቁታል ሲሉ ፕሮፌሰር ጀማል በጥቁር ናይል ቲቪ ላይ ቀርበው እማኝነታቸውን ሰጥተዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።